ቤተ ክርስቲያን በአሁኑ ሰዓት እየገጠማት ያለው ፈተና ከባድ ነው። ክርስቲያኖች በገጠርና በከተማ እየገጠማቸው ያለው መከራ ከባድ ነው። እኛና የምንወዳቸው ያለ ፈተናና ያለ መከራ እንዲኖሩ እንመኛለን። ነገር ግን ክርስቲያን መሆናችን እንዳንፈተን ዋስትና አይደለም። ክርስቲያን መሆን ማለት ስንፈተን እግዚአብሔር እንደሚያነሳን ዋስትና ማግኘት ነው። ክርስቲያን መሆን ማለት ያለ ችግር ለመኖር ዋስትና ማግኘት ሳይሆን ችግርን በእግዚአብሔር ለማለፍ ዋስትና ማግኘት ነው። በዚህ ዓለም ላይ ክርስቲያኖች ተራራውን አይተን እንዳንፈራ፣ እኛ ስለ ተራራው እናወራለን። እግዚአብሔር ከተራራው በስተጀርባ ስላለው ሜዳና የዘላለም ሕይወት ያወራል። እኛ ስለ ምድሩ ችግር እናወራለን። እግዚአብሔር ከችግሩ በስተጀርባ ስላለው የዘላለም ደስታ ያወራል። እኛ በዚህ ዓለም ላይ ስለመኖር ስለ ጊዜያዊው ዕድሜ እንጨነቃለን። እግዚአብሔር ለዘላለም እንደሚያኖረን ይነግረናል። በዚህ ዓለም ደስተኛ ለመሆን፣ በዚህ ዓለም ሳቂታ ለመሆን፣ ሰላማዊ ለመሆን ያለ ችግር ውሎ ማደር አይደለም መፍትሄው። ከችግር በላይ መመልከት መቻል ነው። ከሁኔታ በላይ መመልከት መቻል ነው። እግዚአብሔር እኔንም እዩ ችግራችሁንም እዩ፣ እኔ ነኝ የሚበልጠው ችግሩ ነው የሚበልጠው ይላል። እግዚአብሔርን አተልቀን ችግሩን ካሳነስን ልክ ነን። እግዚአብሔርን አሳንሰን ችግሩን ካተለቅን ክርስትናችን ተፈትኖ እምነታችን ላልቷል ማለት ነው። ደስተኛ ሆነው የሚያድሩት ሰዎች የተለየ ነገር ስላገኙ አይደለም። ችግራቸውን መከራቸውን በእግዚአብሔር እንደሚያሸንፉት ስላመኑ ነው። እኛም የተዋህዶ ልጆች ከጥንት ጀምሮ እስከ ዛሬ ቤተ ክርስቲያን ምዕመናን በመከራ፣ በችግር፣ በስደት፣ በእስራት፣ በግርፋት፣ በስቅላት፣ በመቀላት፣ በመጥበሻ በመጠበስ፣ በሞት ውስጥ አልፈው ነው ቤተ ክርስቲያንን ለዚህ ያበቋት። ተዋህዶ ያለ ዋጋ እዚህ አልመጣችም፣ ያለ ዋጋም ለመጪው ትውልድ አትሄድም። በዋጋ እኛ ጋር እንደመጣች እኛም በዋጋ ለመጪው ትውልድ እናሻግራታለን። ይህ ደግሞ የሚሆነው በጽናት ነው። አሁን ትናንትና ሁላችንም አዝነናል። ቤተ ክርስቲያን አዝናለች። አዝነናልም ደስ ብሎናልም። ያዘንነው ለምንድን ነው? ደስ ያለን ለምንድን ነው? ያዘንነው እቺ ባለውለታ ቤተ ክርስቲያን አድዋ ዘምታ ሀገር ነፃ ያወጣች፣ ፊደል ቀርጻ ብራና በጥብጣ ትውልዱን ያስተማረች የቀረጸች የሀገር ባለውለታ እምዬ ኦርቶዶክስ ተዋህዶ ያ ውለታዋ ተዘንግቶ በእሷ ላይ ጥቃት መፈጸሙ ነው። ኦርቶዶክስ ሀገር ናት ካልን ሀገር ልንከለክላት፣ ከሀገር ውስጥም 500 ካሬ የማይሞላ ቦታ ልንከለክላት አይገባም። አድዋ ዘምታ ሀገር ነፃ ወጥታ ዳር ድንበር ካስከበረች ለመሬቱ፣ ለውሃው፣ ለቋንቋው፣ ለሁሉም መኖር እሷ ባለውለታ ከሆነች የጠየቀችው ውለታ ሁሉ ይከፈላት ይገባል። አንድ ነገር አስቡ። ትናንትና መስዋዕትነት የተቀበሉት ወንድሞቻችን እንደነገርኳችሁ ሰኞ ማክሰኞ ማታ ልክ እንደናንተ አሁን እንደኛ ቁጭ ብለው ወንጌል ሲማሩ ነበር።
አጀንዳቸው ላይ ሲጽፉ ነበር። ጧፍ ይዘው ሲያበሩ ተዋህዶ ሃይማኖቴ ብለው እልል ሲሉ ነበር። ማህተቤን አልበጥስም ሲሉ ነበር። ማርያም ማርያም እያሉ ስሟን ሲጠሩ ነበር። ቅዱስ ዑራኤልን ሲማጸኑ ነበር። የዕጣኑን ጢስ ሲያሸቱ ነበር። በምህረት አደባባይ ከእግዚአብሔር ጋር ነበሩ። ጉባኤው እንዳለቀ ነው መጥተው ከበውኝ ቦታችንን በመላው ዓለም አስተዋውቅልን፣ የገብርኤልና የአርሴማ ጽላት ያለበት 22 24 አካባቢ ብለውኝ፣ እሺ እንዴት ያለ እምነት ነው ያላችሁ፣ በርቱ ብያቸው ሄድኩ። ሰባኪውን ሰብኮ የመለሰ ለእምነት መቆርቆር አየሁባቸው። ቤታቸው ቤት እንደደረስኩ ጠዋት ሲነጋ የያዘዙኝን የቤት ስራ እሰራዋለሁ ብዬ እያሰብኩ፣ ነገር ግን የሰማሁትና ያየሁት ነገር ተቃራኒ ነው። እግዚአብሔር እንዲህ አለ፣ ምህረተአብ አንተ ሰብከህ ከምትሰበስበው ሕዝብ በላይ እነሱ በደማቸው የሚሰበስቡት ይበልጣል። አንተ በቃል ትናገራለህ፣ እነሱ በደማቸው ሊናገሩ ነው። በእግዚአብሔር ቤት ታቦቱ እንዳይደፈር እየጠበቁ፣ ሀገር እንዲጠብቁ መሳሪያ፣ ሕዝብ እንዲጠብቁ መሳሪያ የተሰጣቸው ሰዎች ጭራሽ አፈሙዙን ወደ ሕዝብ አዞሩት። እንዴት ነው ነይ ነይ እምዬ ማርያም እያለ ኃይለ እግዚአብሔር ነው ብሎ እየዘመረ ባዶ እጁን ያለ ወጣት በእግዚአብሔር ቤት ውስጥ የሚገደለው? እናት እኮ ልጇን ወደ ቤተ እግዚአብሔር የምትልከው ማኅተቡን አጥብቆ የእግዚአብሔር ሆኖ እንዲኖር፣ ከሱስ፣ ከጫት፣ ከሲጃራ፣ ከጥፋት እንዲድንላት፣ መልካም ሰብዕና ፈሪሃ እግዚአብሔር እንዲኖረው ነው። ታዲያ ወደ እምነት ተቋማት ልካ፣ ወደ ተዋህዶ በረት ልካ ልጇ ሲሞትባት፣ ልጇ ሲታረድባት ምንድነው ሊሰማት የሚችለው? እቺ እናት እኮ ልጇ የሞተው ባንክ ሲዘርፍ አይደለም፣ ማንጅራት ሲመታ ቤት ሲሰረስር አይደለም፣ በመጥፎ ግብር አይደለም። ሂድ ለድንግል ማርያም ዘምር፣ ሂድ አስቀድስ፣ ሂድ ቁረብ ነው ብላ የላከችው። ባዶ እጁን ለመጣ ወጣት ያውም በቤተ አምልኮ ጥይት አይገባውም። እንደ እውነት ካየን ይህን ፍትህ ከመንግስት እንፈልጋለን፣ ከመንግስት እንፈልጋለን። ትናንት በሻሻ ላይ ተገደልን፣ አለፈ፣ ዝም አልን። ሲዳማ ላይ ታረድን፣ ዝም አልን። ጅጅጋ ላይ ታረድን፣ ዝም አልን። ብለው ብለው አሁን ይኸው መዲናችን አዲስ አበባ መጡ። ምንድን ነው እቺ ቤተ ክርስቲያን ያደረገቻቸው? ምንድን ነው የበደለቻቸው? አጼ ባካፋ ህዝብ እንደሚጠላቸው አወቁና አውቀው ተሰወሩ ለአንድ ወር። ከዛ ሞቱ ተብሎ ተወራ። መኳንንቶቹ ብርሌያቸውን እያጋጩ ቺርስ እያሉ እሰይ ሞቱ፣ እሰይ ተገላገልን ብለው እልል ማለት ጀመሩ። ኋላ በወሩ ቤተ መንግስት ውስጥ አስጠሯቸውና ልብሰ መንግስት ለብሰው ብቅ አሉ። ደነገጡ። በቃ ሊረሽኑን ነው፣ ሊገሉን ነው፣ ወዮልን፣ የሞቱ መስሎን ለፍልፈን ለፍልፈን አሉ። ከዛ ንጉሱ ምን አሉ? ምን እንደበደልኳችሁ ብቻ ለእግዚአብሔር ስትሉ ንገሩኛ። ኧረ ምንም አልበደሉን፣ እሱ አይበድሉም፣ አልበደሉንም። እኛ በድለኖት ይሆናል እንጂ እሱ አልበደሉንም። ኧረ ግድ የለም ንገሩኝ። የለም አልበደሉንም። እባካችሁ ንገሩኝ። እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። ስለዚህ ንገሩኝ። ማሉላቸው፣ ምንም እንደማያደርጉላቸው ዘርዝረው ያጠፉትን ነገር ነገሯቸው። ከዛ ምን ሆነ? በይቅርታ ነገሩን አለፉትና ራሳቸውን አረሙ። አሁን ቤተ ክርስቲያን የሞተች የሌለች፣ ኃይሏ የሌለ፣ ግዛትነቷ ታላቅነቷ የሌለ የሞተች መስሏቸው ደስ ብሏቸው ተዳክማለች፣ አሁን እናጥፋት፣ ጊዜው አሁን ነው ብለው አስበው ከሆነ ተሳስተዋል። ቤተ ክርስቲያን አትጠፋም። አስቡት እስቲ፣ አጠፋናቸው፣ ገደልናቸው፣ በቃ ብለው ነገስታቶች እቤታቸው ገብተው እኮ ነው ክርስትና የተስፋፋው። በእስጢፋኖስ ሞት ምክንያት ክርስቲያኖችን በሙሉ አሰድደው አጠፋናቸው ሲሉ ክርስቲያኖች በተሰደዱበት ዓለም ወንጌልን ያስፋፉት። ከዛ የለም ያሉ ክርስትና አብቦ አፍርቶ ማየት የቻሉት በመከራ ውስጥ እኮ ነው። እነሱ ቀብረውን ሲመለሱ እኛ ጋር ትንሣኤ ነው። እነሱ እዚህ ጋር ገደልን ሲሉ እኛ ግን በሕይወት ነው ያለነው። እነሱ ቆረጥን ሲሉ እኛ ተቀጥለናል። ቤተ ክርስቲያን ምንም አላረገቻቸው፣ አልነካቻቸው። ግን አንድ ቦታ ህገወጥ ከሆነ ያን ህገወጥ የሆነ ቦታ ተነጋግሮ ቤተ ክርስቲያን መንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጁ አሉ፣ ከፓትርያርክ ቀጥሎ ሀገረ ስብከት አለ። ይሄ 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 እንዲህ ነው ብሎ ሰላማዊ በሆነ መንገድ በውይይት ነገሩን መፍታት ይቻላል። ነገር ግን በእኩለ ሌሊት ሰራዊት ይዞ ሂዶ ህዝብ ጠብቅ የተባለ ወታደር በተዋህዶ ልጆች ላይ ጽላቱን ሊወስድ ግብ ግብ ሲፈጠር ጽላቱን ከምትወስድ ቤቷን ከምታፈርስ በል እኔኑ እንዳሰብከው አፍርሰኝ ብሎ ሚኪያስ ሚሊዮን፣ ሳህለ ማርያምና ኃይለ ሚካኤል በክርስትና ስማቸው ተዋህዶን ከምታፈርስ እኛን አፍርስ፣ ቤተ ክርስቲያንን ከምታጠፋ እኛ እንጥፋ፣ ቤተ ክርስቲያን ጥፋቷን ከምናይ እንደ አቤሜሌክ እኛ ጥፋቷን ሳናይ ከሷ እንቅደም ብለው በጨካኞች ጥይት ተደብድበው ደማቸው ፈሶ አለፉ። እነሱ አልሞቱም። የሞቱት የገደሏቸው ናቸው። ኦርቶዶክስ ግን ምን አግኝታለች? ሌላ ተጨማሪ ሰማዕታት አግኝታለች። ደስ ይበላችሁ ኦርቶዶክሶች፣ ተጨማሪ ጊዮርጊስን አግኝተናል፣ መርቆሬዎስን አግኝተናል፣ ቅድስት አርሴማን አግኝተናል። አልከሰርንም። ይብላኝ ለገዳይ ነው የምለው። ገደልኩ አበቃላቸው ብሎ ነው ሄደው። እነሱማ እየኖሩ ነው። ሙሽራው ክርስቶስ ሙሽሪትን እንደሚጠብቅ እኛ ሙሽሪት ነን፣ እሱ ሙሽራ ነው። ወደ ሙሽራቸው ሄዷ። ሙሽራቸው እጁን ዘርግቶ ተቀበላቸው። ከዚህ በላይ ክብር ለተዋህዶ የለም። እነርሱ በሰማዕትነት ማዕተብ ሳይበጥሱ አደራ ሳይበሉ በክብር ሄዱ። የሞቱትማ የገደሉት ናቸው። የሞቱት የገደሉት ናቸው። ሟቾች አሉ፣ ገዳዮች ግን የሉም። ሟቾች በሰላም ናቸው፣ ገዳዮች ሰላም የላቸውም። ሟቾች ውስጣቸው ደስተኛ ነው፣ ገዳዮች ውስጣቸው ደስታ የለውም። ደም ያፈሰሱ ደም ይጮህባቸዋል፣ ኡኡ ይልባቸዋል። እየጮኸ ከእንቅልፍ ይቀሰቅሳቸዋል፣ ይባንናል። የራሳቸውን ወንድም ነው የገደሉት። ወራሪ ጠላት ጣሊያንን፣ ፋሽስትን አይደለም፣ ደርቡሾችን አይደለም፣ የገደሉት ራሳቸውን ነው። ስለዚህ ሰላም የላቸው። የእኛዎቹ ጀግኖች ግን፣ ዳግማዊ አቡነ ጴጥሮሶች ግን የተዋህዶን መሬቷን አናስነካም ብለው እንደ ናቡቴ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ ንጉሥ ሆይ አለው። ትሰጣለህ አትሰጥም? የለም፣ የአባቶቼ ነው፣ አደራ አልበላም አለ። ከሚስቱ ጋር ተማክሮ በሷ ምክር ናቡቴን ከከተማ ወጥተው እንደ እባብ ቀጥቅጠው አስገደሉት። ጋዜጠኛውም ሬዲዮኑም ደህንነቱም ሁሉም የመንግስት ስለሆነ ነገሩ ታፍኖ ቀረ። ከዛ እግዚአብሔር አምላክ ኤልያስን ላከው። ስማ አንተ አለው። አቤት። አስገደልከው፣ ያን ለርስቱ የታመነ ሐቀኛ ሰው ስልጣን፣ ጊዜ፣ ጠመንጃ፣ አፈሙዝ፣ ሰራዊት አለኝ ብለህ ገደልከው አደል? ለአንተም ጊዜ አለ። እያረዱ መኖር የለም፣ እየገደሉ መኖር የለም። ያንተም ቀን እንዳጨለምክ ቀን ይጨልምብሃል። የጊዜ እንጂ የሰው ጌታ የለም። አሁን ያንተ ነገር ያበቃል። የድሃውን ደም ቀጥቅጠህ በርስቱ ላይ ውሻ እንዳስላስከው ደሙን ያንተን ደም ውሻ ይልሰዋል። የኤልዛቤል የሚስትህንም ውሻ ይልሰዋል። የልጅህንም ውሻ ይልሰዋል። ዘር ማንዘርህን እጠርገዋለሁ አለ። የሰራዊት ጌታ መጣ። ማንን ጠረገ? ማንን ጠረገ? አክዓብን በአመንዝሮች መሬት ላይ ተወግቶ ደሙ ፈሶ ውሻ ላሰው። ኤልዛቤል ከፎቅ ወድቃ ተፈጥፍጣ ውሻ ተጫውቶባት እቺ ማናት እስኪባል ድረስ ተዋርዳ ሞተች። እግዚአብሔር ጋር ወገኖቼ ጠብ አይቻልም። ከማን ጋር ነው የምትጣሉት? ሰውየው ጉልበት አለኝ ብሎ ከሆነ ሰው ጋር ሊጣላ ሄደ። ትችለኛለህ አለው። እግዚአብሔርን ከያዝኩ እችልሃለሁ አለ። እግዚአብሔርን ከያዝኩ አልከኝ። አሰበና ከማን ጋር ነው የምጣላው? ከእግዚአብሔር ጋር አልችልም ብሎ ተወ። አሁንም ከእግዚአብሔር ጋር ለመጣላት ከሆነ አሰባችሁ፣ እየተጣላችሁ ያላችሁት ከእግዚአብሔር ጋር ነው። ሰው የማን የእጅ ስራ ነው? የሰራን ማን ነው? ሰው ሊፈጥረን ይችላል? በፋብሪካ ሊያመርተን ይችላል? የአንድን ሰው አካል እጅ፣ ዓይን እንዴት ብሎ ነው ሰው ሊሰራ የሚችለው? ወይኔ የሥላሴን የእጅ ስራ፣ የእግዚአብሔርን የሕይወት እስትንፋስ፣ እስትንፋሱን የገደለ፣ መልኩን የገደለ፣ ክርስቲያንን የነካ የእግዚአብሔርን የዓይኑን ብሌን ነክቷልና በአሁን ሰዓት ቤተ ክርስቲያን ክርስቲያኖችን የሚያጠቁ እኛን የሚገሉ ጠባቸው ከእግዚአብሔር ነው። ከእግዚአብሔር የሚጣሉ ደግሞ ድምጥማጣቸው ይጠፋል፣ ይደቃሉ። እግዚአብሔር ተዋጊ ነው። ስሙም ኃይሌ ማን ነው? ጉልበቴ ማን ነው? የመቃብር ድረስ የማይወስድ እግር ይዞ ለነበር የሚቸኩል ዕድሜ ይዞ ሰው በክፋት በተንኮል ቤተ ክርስቲያን ላይ ቢመላለስ አይችልም። አንድ ነገር ልንገራችሁ። በዚህ መንገድ የተዋሕዶ ልጆችን ቤተ ክርስቲያንን ማጥፋት አይቻልም። የህልም እንጀራ ነው። ብዙዎች ሞክረው ሞክረው አቅቷቸዋል። እነ ኔሮን ሞክረው አቅቷቸዋል። 10ሩ የሮማ ቄሳሮች በመግደል ተዋሕዶን አታጠፉም። እኛ እንታሰራለን፣ ሰባኪዎች፣ ወንጌል ይታሰራል፣ ክርስቲያን ይገደላል፣ ተዋሕዶ ትገደላለች፣ ካህናት ይገደላሉ፣ ክህነቱ ይገደላል። እኛ እንሞታለን፣ ክርስትና ይሞታል? አይሞትም። ክርስትና አይሞትም። እንዲያውም ሞቶ በመኖር ላይ የተመሰረተ እምነት ስለሆነ እንዲህ ነው እንግዲህ ቃሉ። ጥንት ጥንት በተለያየ ጊዜ ተነስተው እቺን ቤተ ክርስቲያን ሊያጠፉ ሞክረዋል። በግራኝም በሉት በግራኝ አህመድም በዮዲት ጉዲትም በፋሽስት ጣሊያንም በደርቡሾችም አይደለም ሁለት ሰዎችን ዛሬ 22 ላይ በተዋህዶ ቤት በቃል ኪዳኑ ታቦት ፊት መግደል ማለት ነው። 8,000 ሰው፣ 8,000 ሰው በደንቀዝ 8,000 ሰው ከመንግስት አዋጅ ወጥቶ በንጉሥ ሱስንዮስ ዘመን በ1596 ዓመተ ምህረት ምንድነው ፋሽስት አልፎንስ ሜንዴዝ እና ጴጥሮስ ፓየስ ወደ ኢትዮጵያ ገብተው የንጉሱን ሃይማኖት ቀይረው እንደገና አጥምቀዋቸው የኦርቶዶክስ ሃይማኖት ትርከስ የሮም ሃይማኖት ትንገስ በተባለበት ዘመን ወጣት እምቢ ብሎ አዋጅ አዋጅ፣ ሰማዕትነት አያምልጣችሁ፣ የተዋህዶ ልጆች ከየዋሻው ውጡ፣ ሰማዕትነት ተቀበሉ፣ እንሙት፣ ለሞት እንሰለፍ፣ ሞተን እንኑር ብለው አባቶች ገዳማውያን ሲያውጁ ህዝቡ ልክ ዛሬ እንደወጣው ግልብጥ ብሎ ወጣ። ወይም ደግሞ ትናንት ለቀብር ሲሄድ ተዋህዶ ሃይማኖቴ ኃይል የእግዚአብሔር ነው እያለ በሰልፍ በትርኢት እንደወጣው ያን ጊዜም ተዋህዶ ሃይማኖቴ እያለ ህዝቡ አደባባይ ወጣ። ከዛ መንግስት ወታደር መድቦ ኦርቶዶክሳውያን ላይ ጅምላ ጭፍጨፋ አደረገ። 8,000 ሰው በአንድ ቀን ታርዶ ደም እንደ ጎርፍ መሬት ላይ ፈሰሰ። ግን ገድለን አጠፋን ሲሉ ጭራሽ ክርስቲያኑ ባሰበት፣ ንጉሱ ሞቱ። ያም መከራ ዘመን አለፈ። ተዋህዶ እንደገና አበበች፣ አላጠፏትም። ዛሬም ተዋህዶን ማጥፋት አይቻልም። በተለያየ ጊዜ ተሞክሯል። ሙከራው ግን ከሽፏል። አሁን ገዳዮች እያሰቡ ያሉት በእኛ ላይ ይሄንን ነው። ግን ማወቅ ያለባቸው ነገር አለ። አንድ እኛ ከዚህ በፊት እንደነገርኳችሁ የሰው እምነት አንነካም፣ አናንቋሽሽም። እኔ ሙስሊም አልጠላም፣ እኔ ፕሮቴስታንት አልጠላም። አስተሳሰቡን ግን አስተምሬ የኔ መንገድ ትክክል ነው ብዬ አምኖ መጥቶ ከተጠመቀ እሰየው፣ ይጠመቃል። እኔንም ደግሞ ሰብኮኝ ከለወጠ ይውሰደኝ። ነገር ግን በግድ ሳያስተምር አስተሳሰብ ሳይቀይር እኔ ያመንኩትን በግድ ማመን አለብህ ብሎ ሰይፍ ይዞ ተነስቶ ካህኑን እየቀደሰ ቢያርደው ምዕመናንን ቢገላቸው ወንጀል ነው ወንጀል አይደለም? እኛም የሰው አንነካም፣ እነሱም የእኛን አይንኩ። ተከባብረን እዚች ሀገር ላይ በሰላም እንደ ጥንቱ ምን እንሁን ምን እንሁን? ይሄ የመጀመሪያው አማራጭ ነው። ሁለተኛ፣ አይ አይቻልም፣ እናንተ ትኖራል አትኖሩም፣ እኛ ግን እንኖራለን፣ እኛ እንበዛለን፣ እናንተ ጥፉ ብለው በአደባባይ ነፍጥ ጠመንጃውን ይዘው ሰይፍ ይዘው ሰራዊት ይዘው በድብቅም በሚታይም በማይታይም እጅ ሊያጠፉን ሲመጡ ግን ዝም በሉ ይባላል አይባልም? እረፉ ማለት ይገባል አይገባም? ይገባል አይገባም? እረፉ፣ በሕግ አምላክ መንግስት ድረስልን፣ እባክህ ተው በልልን፣ ኖረው አትኑሩ እያሉን ነው። እነሱ እያመለኩ እኛን አታምልኩ እያሉን ነው። የእኛን የማምለኪያ አጸድ እያፈረሱ የእኛ የራሳቸውን እየገነቡ ነው። አሳርፍልን፣ በሕግ አምላክ የመንግስት ያለ ፍረድልን እንላለን። ልክ እንደ ትናንቱ ህዝብ ጠብቅ ብሎ በተሰጠው ጠመንጃ የእኛን ልጆች እንደሰዋቸው እንዲያ ሲያደርግ በሕግ አምላክ እረፍ የመንግስት ያለ ብለን እንጮኻለን። መንግስት መጥቶ እረፉ ስርዓት ያዙ ብሎ ከንቲባው እንደተናገሩት ለፍርድ እናቀርባለን፣ እነዚህ ህገወጥ ናቸው፣ ህዝብና መንግስትን ሊያጣሉ ነው እንዳሉት እንደተባለው እነዛን ሰዎች ይዘው ለፍርድ አቅርበው ይሄን ያህል ተቀጥተዋል፣ ይሄን ያህል ቅጣት ይገባቸዋል፣ ሌሎችም እረፉ የሚል ማስተማሪያ የሚሆን ቅጣትና እርምጃ ከመንግስት እንፈልጋለን። ካለበለዚያ ያ ካልሆነ ጠብቀን ጠብቀን ስንገደል ወታደሩ ቆሞ ካየ፣ ቤተ ክርስቲያን ስትቃጠል ወታደሩ ቆሞ ካየ፣ ዝም ካሉን መፍትሄ ካጣን ይሄ መጨረሻ ይግባኝ ለክርስቶስ ብለን እንባችንን በጨው የተቀመመውን በግዚኦታና በምህላ ወደ መድኃኔዓለም እንረጫለን። ያ እንባ ደግሞ እመኑኝ ያጠፋቸዋል። ያ እንባ ደግሞ ታሪክ ይሰራል። እንባ በእንባችን በግዚኦታ በምህላ ተው ፍረድ መድኃኔዓለም ብለን ካለቀስን የራሔልን እንባ ያበሰ ፈርዖንን በውሃ ውስጥ አፍኖ የገደለ እግዚአብሔር ዛሬም ከኛ ጋር ስለሆነ እመኑኝ መድኃኔዓለም ሕዝቡን አይጥልም። ከኛ ጋር ነው። እነሱ ጋር ካለው እኛ ጋር ይበልጣልና እሱ ያሸንፍልናል። ሶስት ሌላው ነገር ሌላው እግዚአብሔር የእግዚአብሔርን ስራ ይሰራል። እኛም የእኛን ስራ የእኛ ድርሻ ጧፋችሁን አጥፉ፣ አንድ ላይ እንድናበራ እግዚአብሔር ይስጥልኝ። እኛ የእኛን ስራ እንሰራለን። እግዚአብሔር አቤት የሰው ድርሻ አለ፣ የእግዚአብሔር ድርሻ አቤት። ትናንት ሩፋኤል ቅዱስ ሩፋኤል ነግራቸዋለሁ። አንድ ጳጳስ ነበሩ። ቤተ እግዚአብሔር ልታስቀድስ መታ ጫማዋን ሰረቋት። ሲሰርቋት ጳጳሱ ሲወጡ ማተቤን ነው መጥስ ዛሬ አለች። ምን ነው ጫማዬን እዚህ ቤተ ክርስቲያን መጥቼ ልሰረቅ? እሶ ጳጳሱ እያሉ እኔ ማተቤን ነው መጥሰው እንደው ዛሬ መጨረሻችን እንዴ ጫማዬን ገና ከገዛው 3 ቀን እኮ ነው እቁብ ገብቼ ለገዛው አሁኑኑ ወይ ጫማዬን ወይ ማተቤን ልበጥስ ነው አለች። ኧረ ተረጋጊ፣ ቀስ በይ። ምን ነው ተረጋጊ። እንደው መድኃኔዓለም ብሎ ብሎ ያንቺን ጫማ ይጠብቅ። መድኃኔዓለም አንቺን ይጠብቃል፣ አንቺ ደግሞ ጫማሽን ትጠብቂያለሽ።
ልብ በሉ። የሰው ድርሻ አለ፣ የእግዚአብሔር ድርሻ፣ የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ስለዚህ እግዚአብሔር የእግዚአብሔርን ስራ ይሰራል። እኛ እንድንሰራ ያዘዘን ደግሞ አለ። አጥራችንን አጥረን የሚጠብቁትን አዘጋጅተን አደራጅተን ከላይ እስከታች ሄደን አንገልም፣ አንተኩስም፣ ማንንም አንነካም፣ ማንንም። ነገር ግን በኃይል በጉልበት መጥተን ቤተ ክርስቲያንን እናቃጥል፣ አዲሱ ሚካኤልን አቃጥለን፣ ታቦቱን ወስደን፣ ካህናቱን አርደን፣ ክርስቲያኖችን ገድለን እንመጣለን ብለው ሲመጡ በር ላይ ገና በሕግ አምላክ እረፍ፣ ከዚህ ማለፍ ወንጀል ነው፣ ለአንተም አደጋ አለው ማለት ግን ተገቢ አይደለም። አዎ ተገቢ ነው። ራስን መከላከል ወንጀል አይደለምና ቤተ ክርስቲያን ከላይ እስከታች በዚህ ጉዳይ አሁን አስባበት ቅርሷን ላሊበላን ማስጠበቅ የለባትም እንዴ? ደብረ ሊባኖስ መጠበቅ የለባትም እንዴ? አክሱም ጽላቷ መጠበቅ የለባትም እንዴ? አሁን እኮ ያለንን ማስጠበቅ ራሳችንን መከላከል ወንጀል አይደለም። አትግደሉ፣ ወደዚህ አትግቡ፣ ገዳሙን አታፍርሱ፣ ቄሱን አትረዱ፣ መርጌታውን አትሰዉት፣ ምዕመናንን አትንኩ፣ አትለፉ። ከዚህ ስነ ስርዓት ቤት እኮ አጥር አለው። በሩ ካልተከፈተ አይገባም። እኛም የመጣ ሁሉ መግባት የለበትም። በር ሊኖረው ያስፈልጋል። እዛ ጋር ስርዓት የሚል ሰው ያስፈልጋል። እንዴ እግዚአብሔር ለሰው እኮ ጠባቂ መልአክ አስቀምጧል፣ በቀን በማታ የሚከተል። ታዲያ ቤተ ክርስቲያንም ደግሞ ከእግዚአብሔር ጋር ዳዊት ወንጭፍ ያዘ፣ ከወንጭፉ ጋር ግን ድሉ የእግዚአብሔር ነው። እኛ በአፈሙዝ እናሸንፋለን እያልን አይደለም፣ ግን በአፈሙዝ የሚመጡ ሰዎችን እንደ ዳዊት ወንጭፍ ይዘን ተዉ፣ ወደዚህ አትለፉ፣ ገዳም አታቃጥሉ፣ ካህን አትረዱ፣ ሕዝቡን አትሰዉ ማለት ይገባል አይገባም? ዋሸው ግለጹልኝ። ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን። ከዚህ ሁሉ አልፎ ይሄ የሰዎች ድርሻ ነው የነገርኳችሁ። ከዚህ ሁሉ አልፎ ከአቅም በላይ ሆኖ በአስቸጋሪ ሁኔታ ውስጥ ከአቅም በላይ በሆነ ሁኔታ ክርስቲያኖች በጨካኞች ተይዘን ፍትህ በሌለበት፣ መንግስት በሌለበት፣ ተዋይ በሌለበት፣ ምንም አማራጭ ጠፍቶ ግን ከአቅማችን በላይ ሆኖ መጥቶ ማዕተብህን በጥስ ቢል ግን ማዕተብ ይበጠሳል? ማዕተብ ይበጠሳል? ማዕተብ አይበጠስም። ከነአንገታችን ግን ማዕተቡ ከነአንገታችን ማዕተቡ ይበጠሳል። ሰማዕትነት እንደዛ ነው። አሁን በእንዲህ አይነት መንገድ በመግደል፣ በማረድ፣ በማሰደድ ይችን ቤተ ክርስቲያን አስፈራርተን ክርስቲያኖችን ዝም ይላሉ ካሉ ተሳስተዋል። ይሄው ዝም ይላሉ ብለው ነበር እኮ ሁለቱን የገደሉት። ሁለቱ ሲሰዉ ግን አይተሃል። ትናንት ገርጂ ጊዮርጊስ የደመራ ዕለት እንኳን እንዲህ ያለ ሕዝብ አይወጣም። በቁማቸው የበተኑትን በሞታቸው ግን እነዚህ ሰማዕታት ሰበሰቡት ሕዝቡን። በሞታቸው ወንጌል ሰበኩ። አሁን እኛ የምንፈልገው እንዲያው መንግስት ቦታውን አጽድቆልን ካጸደቀልን በኋላ ግንባታ ፈቃድ አውጥተን ያን ቦታ ዓመት ሳይሞላ ገንብተን ለሰማዕታቱ ስም መታሰቢያ እናደርጋለን። እርግጠኛ ነኝ ይሄንን የሚመለከታቸው አካላትም ይፈጽሙታል። ስለዚህ ያኔ ምን ይሆናል? ሚሊዮን ሳህለ ማርያምና ኃይለ ሚካኤል እዛ ቦታ ስማቸው በደማቁ ይጻፋል። እስከ ዕለተ ምጽአት ለተዋህዶ የታመኑ ጀግኖች ይባላሉ። ሁለቱ ተሰውተው ይሄን ያህል ሕዝብ ከፈጠሩ 10 ቢሰዋማ ሚሊዮኖችን ይፈጥራል። መሞታችን መብዛትን ያመጣል። ገዳይ ገደልኩ ብለህ ስትሄድ እኛ እንዲህ አይደለንም፣ በመሞት አንጠፋም። ለምን መሰላችሁ? ከሞቱ አይቀር ዝም ብሎ ሞት አለ። አሁን ሞት ትርጉሙ ሁለት አይነት ነው። ለተዋህዶ ልጆችና ተዋህዶ ላልሆኑ ሞት ሁለት አይነት ነው። ስንት አይነት?
ለእኛ ለክርስቲያኖችና ክርስቲያን ላልሆኑ ሞት ስንት አይነት ነው? ትርጉሙ ይለያያል። ለዓለማውያን ለምሳሌ በምድር ላይ ችጋራም ነው፣ ድሃ ነው፣ ረሃብተኛ ነው የተባለ ሰው በሰማይ ግን ሀብታም ነው። እዚህ ምንም የለው ቤት የለውም የተባለ ሰው በሰማይ መንግስተ ሰማያት እሱ ነው። እዚህ የተጠማ ሰው እዛ ረክቷል። እዚህ አንደበቱ የተያዘ እዛ ለዝማሬ ተከፍቷል። እዚህ አካሉ የጎደለ እዛ እንደ ሚካኤል ሆኖ በደስታ ይኖራል። ስለዚህ ሞት ትርጉሙ እንደ አማኙ ነው፣ እንደ አማኙ ነው። አሁን ለማያምኑ ሰዎች ሞት የመጨረሻ ነው። ገደልናቸው፣ የተዋህዶ ልጆችን ገደልናቸው ይላል። ክርስቲያን ገደልን ይላል። ግን አይደለም። ክርስቲያኖች በሰማዕታት አደባባይ ውሃው ዘይቱ እየፈላ ስለት እየተሳለ ምን ይሏቸዋል? ትክዳለህ ወይስ አትክድም? አይ አልክድም፣ የተሻለውን አይቻለሁ። ለእናንተ ለገዳዮቻችን ለነገስታት ሞት የመጨረሻ ነው። ለእኛ ለክርስቲያኖች ደግሞ ሞት የአዲስ ሕይወት የደስታ መጀመሪያ ነው። እና እዚህ ጋር መሬት ምድርን ስትቀሙን ሰማይ ትሰጡናላችሁ። እናንተ እዚህ ጋር ስታስሩን በሰማይ እንፈታለን። እናንተ እዚህ ጋር ጉድጓድ ያወረድን ስትሉ እኛ አብበን በሰማይ እንነሳለን። ሞት ለእኛ የመጨረሻ አይደለም፣ ተሳስታችኋል ይሉና ይሞታሉ እንካ አንገቴን እያሉ። እነ ሚሊዮን የኡራኤል አካባቢ ወጣቶች 22 ያደረጉት ይህንን ነው። ገዳዮች ገደልን ብለው ሄደዋል። እነሱ ግን አዲስ ሕይወት በሰማይ ጀምረዋል። አሁን እነሱ ምን እያሉ ነው? ስንቀብር ቀብሩ ላይ በጣም እየገረማቸው ነበር። አዝነው ለሚያለቅሱ ሰዎች እንዴት ነው የቆሸሸ ልብስ አውጥተን ቁጭ ስናደርገው ቆሽሿል አይደል? አሁን ተመልከቱ። ስራ ውሎ መጥቶ አንድ ሰው ሻወር ወስዶ ታጥቦ የቆሸሸውን ልብስ አውጥቶ ቅልል ብሎ ትዛ ጋ ያየዋል። ስጋ ነፍስም ከስጋ ስትለይ ወደዛ ስትሄድ ቀብሯን ታያለች። ታይና በጣም ይገርማታል። ይሄን ያለሁበትን ደስታ ቢያዩ ኖሮ አያለቅሱም ነበር እኮ፣ አያለቅሱም ትላለች፣ ይደሰቱ ነበር ትላለች። ለዛም ነው የተዋህዶ ወጣቶች ትናንትና አላለቀሱም። ለዛች ነፍስ እየዘመሩ ሄዱ። ለምን? የገባቸው ነገር አለ። ያቺ ነፍስ ወደ ደስታ እንደሄደች ጥልቅ ምስጢር ገብቷቸዋል ማለት ነው። እና እኛ ስንገደል ስንሞት ነፍሳችን ወደ እግዚአብሔር ትሄዳለች። የዚህ ዓለም መከራ፣ የዚህ ዓለም ችግር በመንግስተ ሰማያት በገነት የሰከንድ ደስታ ይጣጣማል። እንዲያውም ምን እንላለን? ወይኔ መድኃኔ ዓለም ይሄ ከሆነማ ምን አለ ለምን አንዴ ብቻ ሞትኩኝ? ደጋግሜ መሞት አልችልም። ምን አለ ሁሌ በታሰርኩ ሁሌ በተገረፍኩ ለስምህ እንላለን። ለምን? ያኛውን ስናዩ ሞት መንገድ ነው። ሞት የደስታ ጉዞ ነው። ሞት መሸጋገሪያ ነው። በሰማይ ያለው ትርጉም ደስታ ነው። በምድር ያለው ትርጉም ግን መከራ ነው። ሶስተኛው የግብፅ ፓትርያርክ ብፁዕ ቅዱስ አቡነ ሺኖዳ አንድ የታወቁ የእስልምና መሪ ሸኪው ሞቱና ቀብሩ ላይ ተገኙ። ጋዜጠኛው እንደምንም አፈላልጎ ሄደና አገኛቸው።
በሶ አመለካከት አላቸው። አሁን እኒህ ሼኪው ይጸድቃሉ፣ ገነት ይገባሉ ወይስ አይገቡም አላቸው። አሁን አይገቡም ካሉ ጦርነት መታወጅ ነው በክርስቲያን ላይ። ይገባሉም ካሉ ክርስቲያኑ ደግሞ እንዴ ሳያምኑ ሳይጠመቁ ሊል ነው። ሰማህ አንተ ጋዜጠኛ፣ አሁን እኔ ያለሁት በምድር ላይ ነው። የምነግርህ የምድሩን ነው። ስለዚህ የምድሩን ስነግርህ እኔ የማውቀው መሞታቸውን ነው። ሌላውን ደግሞ ሰማይ ሲሄድ ጠይቀኝ። ሰማይ ሲሄድ እነግርሃለሁ። ልብ በሉ። በሰማይና በምድር ሞት ትርጉሙ ይለያያል። ሞት ትርጉሙ ይለያያል።
ገብቶናል። ስለዚህ ከሞቱ አይቀር ትርጉሙ ገብቶን ስንሞት ጥሩ ነው። አምነንበት ስንሞት ጥሩ ነው። ደስ እያለን ስንሞት ጥሩ ነው። አልፈልግም መሄድ ነው የሚሻለኝ ስንል ጥሩ ነው። ጴጥሮስ በአንድ ወቅት አልገባውም። ክርስቲያኖች ሸሽተህ አምልጥ አሉት፣ ከከተማ ሸሽተህ አምልጥ አሉት። ከዛ ሸሽቶ ሲያመልጥ ክርስቶስ መስቀል ይዞ መጣበት። ኢየሱስ ክርስቶስ አምላኬ የት እየሄድክ ነው? ድጋሚ ልሰቀል። ባለፈው ተሰቅለህ የለ እንዴ? ምን ላድርግ? አንተ ሞትን ከፈራህ እኔ ድጋሚ ልሙት እንጂ አለው። ጌታ ገብቶኛል ብሎ ሮማ አደባባይ ሄዶ እንደ ጌታ ሳይሆን እንዲያውም ዘቅዝቃችሁ ስቀሉኝ፣ የሞት ጥቅም ዛሬ ገባኝ። ደም ባፍና ባፍንጫው እየወጣ ተዘቅዝቆ ተሰቀለ። ጳውሎስ ክርስቲያኖችን ያሳውል እያለ ያሰር ነበረ፣ ይገድል ነበረ። ሲገባው ግን የመግደል አደጋና ኪሳራ ገባው። ሞቶ የመኖር የክርስትና ትርጉም ሲገባው እየገደሉ ከመሞት እየሞቱ መኖር መልካም ነው ብሎ እንኩ አንገቴን አለ፣ ቀነጠሱት። ለምን በሞት ላይ ጨከኑ? የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለ ማርቲን ሉተር ኪንግ እውነት ነው። ሰው የሚሞትለት ዓላማ ሊኖር ያስፈልጋል። የምንሞትለት ክርስቶስ ነው። አይታችኋል። በሌላው ዓለም በአረቡ ዓለም ሀብታሞቹ ሕፃናቱን ስለ አክራሪነት ይነግሯቸዋል። ከዛ ልጆቹ አባዬ መቼ ነው ሶሪያ ሄጄ የምዋጋው ይላሉ። እነሱ ለመሞት ሲያስጨክኑ እኛ ለመኖር ጨክነን ካላስጨከንን ክርስትናው አልገባንም ማለት ነው። አልገባንም ማለት ነው። እኛ እኮ ዛሬ መኖር እያቃተን ነው፣ አይደለም መሞት። አሁን ግን የእግዚአብሔር ጊዜ ስለደረሰ ኦርቶዶክሳውያን ለመኖር ሳይሆን ለመሞትም እንደጨከኑ አይተናል። በመዝሙር ያበቃ አይደለም፣ በተግባር የተገለጠ ነው። ማዕተቤን አልበጥስም ብሎ ማጨብጨብ ብቻ አይደለም፣ ጧፍ አብርቶ ጧፉን ማቅለጥ አይደለም። እኔም ልቅለጥ ለምዬ ተዋህዶ የሚል ዳግማዊ አቡነ ጴጥሮስን፣ ዳግማዊ ጊዮርጊስን፣ ዳግማዊ
እስጢፋኖስን በዘመናችን እያየን ነው። ለምን ከሞቱ አይቀር እንደዚህ ነው። ሞት መንገድ ነው። ይሄን ነግራችሁ አንድ ምስጢር ልንገራችሁ። ሞት መንገድ ነው። ጋዜጠኞች በዓለም ላይ እያነፈነፉ ከሚፈልጉት ነገር የሞት ዜና ነው። የሞት ዜና። እኛም መስማት የምንፈልገው የሞት ዜና ነው። ወይ ሞተ፣ ትናንት አይቻት ሞተች፣ ሰላም ብሎኝ እኮ ነው ያለፈው። ወይኔ ደውሎልኝ ስልኩን ሳላነሳ ለካ ሞቱ ታይቶት ነው ሞተ። ወይኔ ያስፈራል፣ ያስፈራል። ሞተ፣ እንፈራለን ሞትን። ግን ሰው ሲሞት ደንግጠን ቶሎ እንሰማለን፣ ቶሎ እንሰማለን። ግን እኛ የምንሞት አይመስለንም። ማንም ሰው የሚሞት አይመስለውም። ሁሌ የምንኖር ይመስለናል። ሁሌ የገሬ ዕድር አባላት ኑና ገሬን ቅበሩ እየተባለ የምንኖር ይመስለናል። አይደለም። እኛም ተረኞች ነን። ሞትን ግን እንሞታለን ብለን አለማሰባችን ልክ ነው። ለምን? ስንፈጠር ሞት የለም። እግዚአብሔር ለዘላለም ሕይወት ነው የፈጠረን። ሞት በአዳምና በሔዋን ኃጢአት በአቋራጭ የገባ ነው። በአቋራጭ ስለገባ ለሞት ያልተፈጠረ ሰው ሞትን አምኖ አይቀበልም። ሞት እንዳለብን አናውቅም። ዘላለማዊነት ነው የሚሰማን። ሁሌ እንደምንኖር ነው የሚሰማን። ልክ ናችሁ። ስህተትም ኃጢአትም አይደለም። ኋላ የመጣ ድፍርስ ውሃ ነው፣ በአቋራጭ የገባ ነው። ይሄ ሞት ለእኛ ለክርስቲያኖች ምንድን ነው ስንል ንጉሱ አምባሳደሮችን የሚጠራበት ነው። የአሜሪካው መሪ ኢትዮጵያ ላይ አምባሳደር አለ። አምባሳደሩ ሳይጠራ አይሄድም፣ ወንጀል ነው። ሲጠራ ይሄዳል። እኛም እግዚአብሔር አምላክ አስቀምጦናል፣ አምባሳደሮቹ ነን። ከዛስ ኑ ይለናል ንጉሱ። ለቋሚነት አይደለም ወደዚህ ምድር የመጣ ነው።
ሲጠራን እንሄዳለን። መሄዳችን ግድ ነው። እግዚአብሔር ያስቀመጠውን ዕቃ አይረሳም። ከእናንተ መካከል ቀጠሮ ስትቀጥሩ ትሰርዛላችሁ። ቀጠሮ በመሰረዝ አንደኛ ነን፣ እንሰርዛለን። የፍርድ ቤት ቀጠሮ ከሆነ ግን እንፈራለን። በጊዜ ነው የምንገኘው። ያስረኛል፣ ስቅላት አለ ፈርተን የሆነ ነገር ቅጣት። የፍርድ ቤት ቀጠሮ ኬንያ ከገባችሁ አይሰራም። በኢትዮጵያ ሕግ ኬንያ ላትዳኛችሁ ትችላለች፣ ወንዝ ከተሻገራችሁ። የትም ብትገቡ ግን ቀጠሮውን የማይሰርዘው ማን ነው? አቤት መልአከ ሞት ቀጠሮ አይሰርዝም። ይመጣል፣ በቀጠሮው ይመጣል። ቤተ መንግስት ኑር፣ ጭቃ ቤት ኑር፣ አሜሪካ ኑር፣ ጂንካ ኑር፣ የትም ኑር፣ በረንዳ እደር፣ ሞት ቀጠሮ አክባሪ ነው። በቃ አይቀርም። እሱ ቀጠሯን ሰዓቷን ያውቃታል። አሁን እያንዳንዳችሁ ቀጠሯችሁን እዩ፣ አይቀርም። እንዴ ሞት አንዳንድ የባለጠጋ ቤት ትልልቅ ግቢ ሰው ገብቶበት ያውቃል እንዴ? ይሄ ቤት ሰው አለው እንዴ ብላችሁ አታውቁም? ወይኔ መቼ ገብቼ ባየው የምትሉትን ማንም አያስገባችሁም። ሞት ግን ያስገባችኋል። እንኳን የባለጠጋ ቤት የጠቅላይ ሚኒስትሩ ቤት ያስገብቷል እንዴ? አይደለም እንዴ? ድሮ በዛ ስታልፍ እንዴ ልክ እንደ ቡዳ በአይን ትበላቸው ይመስል እኮ ነው። ወደዛ እንኳን መዞር አትችልም፣ አትችልም። በታች ነው የምትሄድ። ከባድ ነው ፌዴራሉ። እኔም ከእግዚአብሔር ቀጥሎ እፈራቸው ነበር ድሮ። እና እነሱ ተሰልፈው ቆመዋል። አይቻልም በዛ። ኋላ ግን ጠቅላይ ሚኒስትሩ ሲጠሩ የማይቀረውን ቀጠሮ ኑ ለቅሶ ድረሱ ተባለ። አሁን ብዙ ሰው እኮ እንደው ለቅሶ ለመድረስ አለ። እንደው በዚች አጋጣሚ ቤተ መንግስት የሚባለው ምን ይመስላል ብሎ ተሰልፎ ገባላችሁ። አንዲት እናት እንዲያውም ገቡና ተመስገን መድኃኒዓለም ምን ይሳንሃል፣ ቤተ መንግስት አስገባኸኝ፣ እኔ ወይዘሮ ሻሽቱ አስገባኸኝ፣ ተመስገን። አሁን በጠቅላይ ሚኒስትሩ ሞት ቤተ መንግስት ካስገባኸኝ ደግሞ በማን ሞት ነው ሸራተን የምታስገባኝ? ሞት የማይከፈተውን በር ይከፍትልሃል። የማትገባበትን ቤት ያስገባሃል። በእብነ በረድ ብትሰራ፣ ህንፃ ብትሰራ ያስገባሃል። ሞት የሞት መንገድ እንዴ! ሁሉም ሰው ደስ የሚለው ነገር በሞት ሁሉም በሁለት ነገር ሰው እኩል ነው። በልደት እኩል ነው፣ በሞት እኩል ነው። ከመሞት ቀን ይልቅ ከመወለድ ቀን ይልቅ የመሞት ቀን ይሻላል። ሕፃን ከእናቱ ማህፀን ሲወጣ ያለቅሳል፣ ሲሞት ደግሞ ዝም ይላል። ደስተኛ ሆኖ ነው የሚሄደው። አሁን ይሄ ሞት ለሁሉም የማይቀር ነው። የማይቀረው ሞት ከሆነ እግዚአብሔር ሁሉን ሰው ያስቀመጠውን በጊዜ የሚወስደው ከሆነ መጥፎ አሟሟት መሞት ጥሩ አይደለም። ጥሩ ሞት መሞት ነው ጥሩ። የምንፈራውም የማይቀረውም ሞት ነው። ሞት ታዲያ ካልቀረ ጥሩ ሞት አሟሟቴን አሳምረን ሰው አሟሟቴን አሳምረው ማለት እንደ ትናንቶቹ ሰማዕታት ነው። ከአሚነ ሥላሴ ሳይወጡ፣ ማዕተብ ሳይበጥሱ፣ ከተዋህዶ በረት ሳይወጡ፣ በቅዱስ ጊዮርጊስ እምነት በአቡነ ተክለ ሃይማኖት የእምነት ጽናት ጸንቶ በምድር ሞቶ በሰማይ ለዘላለም ለመኖር መሞት። ሁለት ሞት አለ። መጥፎ ሞት አለ። በምድር በቁም በኃጢአት ሞቶ በሰማይ መሞት፣ ሃይማኖትን ለውጦ በቁም ሞቶ እንደገና በሰማይ መሞት። ይሄ የሞት ሞት ነው። ከሞቱ አይቀር ግን ተዋህዶ ሃይማኖቴ ማዕተቤን አልበጥስም ትኖራለች ለዘላለም ብሎ በማዕተብ ጸንቶ መሞት ጥሩ ነው። በሁለተኛ ሳሙኤል ልብ በሉ። በሁለተኛ ሳሙኤል ምዕራፍ 11 ላይ አንድ እውነት ታገኛላችሁ። ሁላችን አንድ ነገር እንዲገባ እንፈልጋለሁ። ነገስታት ለሰልፍ በሚወጡበት ሰዓት ይላል። ነገስታት ለሰልፍ በሚወጡበት ሰዓት በዓመቱ መለወጫ ንጉሥ ዳዊት ሰገነቱ ላይ ቁጭ ብሎ ነበር ይላል። ነገስታት ለሰልፍ እስራኤል ለውጊያ ሄዳለች። ሰራዊቱ ታቦተ ጽዮን በድንኳን ነች። ሊዋጉ ሄደዋል ከአሞን ልጆች ጋር እስራኤል ተወራ። አሁን ንጉሱ አልዘመተም። ሰገነት ላይ ቁጭ ብሎ ቤርሳቤህን አያት። ይቺ የማናት ውብ?
ብሎ ጠርቶ አስጠየቀ። የኬጢያዊው ያንተ ወታደር የኦርዮ ሚስት ናት አሉት። አስጠራት። ከእሷም ጋር በዝሙት ወደቀ። መጽሐፍ ቅዱስ ስለ ዳዊት ይሄን የጻፈው ዳዊትን ሊያሳጣው አይደለም፣ ብርቱዎችም ይወድቃሉ እንድንል ነው። የወደቁትን አይተን እንዳንወድቅ ነው። ኖህ ሰከረ ብሎ ሲጽፍ ወደቀ ሲል ብርቱዎችም ይወድቃሉ ጎበዞችም ይፈተናሉ እንድንል ነው። እነሱ በንስሐ ለውጠዋል ሕይወታቸውን። ዳዊት ስራ ፈቶ መቀመጡ ነው። ነገስታት ለሰልፍ ሲወጡ እሱ አይተኛ እየተገላበጠ ቤት ውስጥ ነበረ። ዛሬ የተዋህዶ ልጆች ለሰልፍ ሲወጡ፣ ለጉባኤ ሲወጡ የቤተ ክርስቲያን ጉዳይ አዋጅ ይታወጃል፣ መመሪያ ይሰጣል። ወቅታዊ መረጃ ያስፈልገናል። ምን እናድርግ? ከገጠር እስከ ከተማ እንዴት ተደራጅተን ቤተ ክርስቲያንን እንታደጋት? እየጠፋ ያለውን ወጣት እንዴት እናድን? ኑ ሲባል እቤት ምን አገባኝ ብሎ መቅረት፣ በቅዳሴ ሰዓት መቅረት፣ በሰዓታቱ በንግሱ በገዳማት ጉዞ ከተዋህዶ ልጆች ህብረት ተለይቶ ስራ መፍታት የውድቀት የሞት ዋዜማ ነው። ዛሬ በዚህ ምሽት ከዚህ ጉባኤ የተለዩ እየቻሉ ለሌላ ነገር ቅድሚያ የሰጡ የሞት ዋዜማ ነው። ዳዊት በዛ ነው የወደቀው። ጸነሰች። ከዛ ምን አደረገ? ስትጸንስ ከባሏ ውጭ ጸነሰች ስለሚባል ከጦር ሜዳ ባልየውን ጠራ አለው፣ በል ከሚስት ጋር ተኛ ተደሰት አለው። የለም ጓደኞቼ በጦር ሜዳ ሆነው እኔ ደስታ ላይም የዓላማ ሰው ነኝ፣ ንጉሥ ሆይ ይቅርታ አለ። አያችሁ አያችሁ፣ አልፈልግም ንጉሥ ሆይ አለ። ዳዊት ለምንድን ነው ይሄን ያደረገው? ከባለቤቷ ጸነሰች ተብሎ ጽንስ እንዲሳሳት። ኃጢአት በውሸት አይሸፈንም። ኃጢአት በውሸት አይፋቅም፣ በንስሐ እንጂ። ኋላ ምን አደረገ? ደብዳቤ ጻፈና በል ይሄን ደብዳቤ ለአለቃ ስጠው አለ። እንደደረሰ በጦር ሜዳ መሃል ጥላችሁ ሽሹ፣ በአሞን ልጆች ሰይፍ ይገደላል። የሞቱን ደብዳቤ ይዞ ሄደ። ይሄ ምስኪን ምንም አያውቅም። ልክ ማን ጋር ደረሰ? አለቃው ጋር ደረሰ። ኢዮአብ ሲያየው ደነገጠ። ምን ነው ደነገጥክ አለው። ስለሱ መሆኑን አላወቀም ደብዳቤው። አንተ ጌታዬ ላም ያየ አንበሳ ነህ፣ እኔም ያንተ ባሪያ ወታደሩ ተራው ፍየል ያየ ነብር ነኝ። አትፍራ የኔ ጌታ፣ አይዞ እንዋጋለን አለው። ነገሩ ሌላ ነው። ለሱ እንደተደገሰ አላወቀም። በጣም ያሳዝናል። በጣም ዛሬ እኮ ምን እንደተደገሰልን አናውቅም። ምን እንደተዘጋጀ እኮ አናውቅም። መድኃኔዓለም ይሁነን እንጂ፣ እሱ ይርዳን እንጂ፣ እሱ ቀስቱን ይጠፋው እንጂ በተዋህዶ ላይ ምንም የማይደረግ ነገር አለ። ምንም የማይጎነጎን ነገር አለ። አናውቅም። እኛ አሁን የሞት ደብዳቤያችንን ይዘን እየተጓዝን ነው። ከዛስ ጦርነት ተጀመረ። እናሳጥረው ነገሩን። በሰልፉ መሃል ጥለው ሸሹ። አረ ወንድሞቼ ሲል ያመናቸው ከዱት። አንገቱ ተቀልቶ ተገደለ። ዳዊት በራሱ ሰልፍ የተሰለፈለትን ገደለ፣ አስገደለ። በራሱ ሰልፍ። ዳዊት እስራኤላዊ ነው። ኦርዮን ፍልስጤም እንትን ኬጢያዊ ነው። ከአሕዛብ ወገን ነው። የአገሩ አይደለችም እስራኤል፣ ግን ለዳዊት እየተዋጋለት ነው። የሚዋጋለትን ወጋው። ከእስራኤላዊው ያልተገኘ ታማኝነት ከፍልስጤማዊው ተገኘ። በራሱ ሰልፍ የራሱን የተሰለፈለትን አሳለፈ በሰይፍ። ዛሬ በራሳችሁ ሰልፍ፣ በራሳችሁ ሰልፍ የእናንተኑ ወገን የምትጎዱ ሰዎች እባካችሁ ወደ ሕሊናችሁ ተመለሱ። ስትበድሉት ዝም ያለ ሕዝብ፣ የታገሰ ሕዝብ፣ ሌላ ሀገር ሩዝ 5 ሳንቲም ጨመረ ብሎ ነው ሰላማዊ ሰልፍ የሚወጣው። እዚህ እኮ ወርቅ ቤት ያለ ጥበቃ ያለ መስታወት በሰላም የሚሸጥበት ነው። ከላይ ወርቅ ቤት ሆኖ ከታች እኮ 20 30 ድሃ እየራበው ይሞታል። ባለጠጋ ክትፎ ሊበላ እየገባ ስለ እግዚአብሔር ይላል። እርቦት ከሰጠኸው እሺ ይላል፣ ካልሰጠኸውም ያልፋል። አይነጥቅህም። ዘርፎ አይበላም፣ ቀምቶ አይበላም። ባንክ ቤት በር ላይ።
ነጠላ እየቋጨ ገንዘብ የሚጠብቅ፣ ግባ እስቲ ምን ፈልገህ ነው የሚል፣ ይሄ ጨዋ ስነ ምግባር ያለው ትውልድ መሪዎች በተለያየ ጊዜ እየዘረፉ ልጆቻቸውን አሜሪካ፣ አውሮፓ እያስተማሩ የ1000 ልጅ በጀት ለአንድ ልጃቸው አድርገው ሌላውን ልጅ እንዲሞት እያደረጉ እነሱ አምስት ስድስት ድርጅት ህንፃ ሰርተው በውጭ ዓለም፣ እዚህ ግን ሚሊዮኖችን ቤት አልባ አድርገውት ሲበድሉት፣ ብዙ በደል ሲያደርጉ በችግር ውስጥ እየኖረ አንድ ጥሩ ተስፋ ሲያይ አደባባይ ወጥቶ ለመዘመር አንድ ሌሊት የማይፈጅበት ህዝብ፣ ቄጠማ ጎዝጉዞ መሪውን የሚያከብር ህዝብ፣ ለይቅርታ ልቡ ቅርብ የሆነ ህዝብ የት ይገኛል? እንደ ኢትዮጵያ አይነት ህዝብ ተዋዶ ተፋቅሮ ተቻችሎ ምንም ሳይኖረው ሙክት አርዶ እንግዳ የሚቀበል፣ ወዷችሁ ከበደላችሁት ይልቅ ከ99 በደል ይልቅ አንዷን ጥሩ ነገራችሁን አይቶ ነገ ጥሩ ተስፋ ይመጣል ብሎ ያጨበጨበ የዘመረላችሁን ያመናችሁን ህዝብ በእውነት በራሳችሁ ሰልፍ ላይ የራሳችሁን ህዝብ ለምንድን ነው የምትገሉት? ለታጠቃችሁለት ህዝብ ላይ እንዴት ነው አፈሙዝ የምታዞሩት? ወጣት ቤተ አምልኮ ይኖረኝ ምጾም የምጸልይበት የሃይማኖት ሰው ልሁን ነው ያለው። ቤተ እግዚአብሔር ጠፍቶ ጫት በረንዳ ሲስፋፋ ነው የምትወዱት? አሺሽ ቤት ሲስፋፋ ነው የምትወዱት? አይተናል እኮ ሌሎቹ ቤተ እንትናቸውን ሲሰሩ እንኳን ልትገሏቸው ዙሪያቸውን ከባችሁ ነበር የምትጠብቋቸው። ምን እናድርግላችሁ ነበር የምትሏቸው። ይሄ ህዝብ ምን አደረጋችሁ? በራሳችሁ ሰልፍ ያከበራችሁን ህዝብ ለምን ትገላላችሁ? ያመናችሁን ህዝብ ለምን አትታመኑለትም? ማንም ይሁን ማን እጁ ያለበት ሁሉ። ኦሪዮን ባመነ ተከዳ፣ በወደደ ተጠላ፣ በራሱ በሚዋጋለት የኔ በሚለው ተወጋ። በቃ አረዱት። ኋላ ግን ይላል ነገሩን ስናሳጥር ይሄ ነገር ይላል ሁለተኛ ሳሙኤል ምዕራፍ 12 ላይ ይሄ ነገር ይላል በእግዚአብሔር ፊት መጥፎ ነገር ሆነ። በማን ፊት? ሁለተኛ ሳሙኤል 11:27 ዳዊት ያደረገው በእግዚአብሔር ፊት መጥፎ ነገር ሆነ። ምን ሆነ? ኧረ በድንግል በእግዚአብሔር ዘንድ ምን ሆነ? ለምን በእግዚአብሔር ፊት አለ? በሰው ፊት ዳዊት ያደረገው እንደ ጽድቅ ነው የተቆጠረው። ንጉሥ ነው። ያው እንኳን አገባት እንኳን ወሰዳት ያው ይችላል እሰይ ተባለ። ህዝቡ አጨበጨበ። እግዚአብሔር ግን አላጨበጨበም፣ አላጨበጨበም። እግዚአብሔር ሰው ካጨበጨበለት ጋር አያጨበጭብም። በሰውና በእግዚአብሔር ዘንድ የኃጢአት መዝገበ ቃላት ይለያያል። ሰው ጋር ጽድቅ የሆነው እሱ ጋር ኃጢአት ነው። አሁን ሰው ጋር ስንሄድ ችግር የለውም። ሲሾም ያልበላ ሲሻር ይቆጨዋል። ብላ ኃጢአት አይደለም አይደለም። ይሄ የሰው ነው። አንቺ ብቻ ነሽ እንዴ ጠንቋይ ቤት የምትሄጂው? እገሊትም እኮ ሄዳ ነው ገበያዋ እንዲደራው አሉ፣ ሆቴሏ ጥሩ የሆነው አሉ። ሂጂ ምን ችግር አለው? አይደለም ሰው እኔ አሜት አያርግብኝና ኃጢአት አይሆንም መቼም። እንዴት ነው እያማሽ አሜት አያድርግብኝ? የሰው መዝገበ ቃላት ይለያያል ይለያያል። ስትሰርቅ ዝም ነው የሚለው፣ ስትዋሽ ችግር የለም ነው የሚለው። ሰው ኃጢአትን ጽድቅ ያደርገዋል። ኃጢአትን ጽድቅ ያደርገዋል። ወንጀልን ጽድቅ ያደርገዋል። ምን አለበት? ችግር የለም አንተ ብቻ ነህ ወይ? አገሩ በሙሉ እንዲህ አይደለም ወይ? ሰው ኃጢአቱን ጽድቅ ያደርገዋል። እግዚአብሔር ጋር ግን ስንመጣ እውነቷን ነው የሚናገረው። እውነቷን ሐቋን። ሰው ወደደ እግዚአብሔር ወደደ አትበሉ። ሰው የወደደውን እግዚአብሔር ጠላዋል። ሰው የጠላውን እግዚአብሔር ወዶት አይተናል። ዳዊት እንዲህ ሆነ፣ በሰው ዘንድ ተወደደ፣ በእግዚአብሔር ዘንድ ተጠላ። ከዛ ነቢዩ ናታን መጣ፣ በምሳሌ ነገረው። የንስሐ ትምህርት ማለት ሰውን ማስደንበር ማስደንገጥ ሳይሆን በጥበብ በእግዚአብሔር የቅድስና መስታወት ሰውየው ራሱን እንዲያይ ማድረግ ነውና ቀስ እያደረገ ነገረው። ምን አንድ ሀብታም አገርህ ላይ ነበረ፣ ብዙ በጎች ብዙ ፍየል ነበረው። ከዛስ እንግዳ መጣበት። በከተማይቱ ደግሞ ምንም የሌለው አንዲት በግ ብቻ ነበረችው አለ። ከሞላው ከበጉ ከፍየሉ አላርድም አለና ያ ሰውዬ ምንም ከሌለው ከድሃው ወስዶ አረደ። በእውነት ይህ ሰው አለ ዳዊት ብልጭ አለበት፣ የሞት ልጅ ነው አለ። የምን ልጅ ነው? የሞት ልጅ ነው። ስለ አንዲቱ አራት ይመልሳል። ሌላ ሰው መሰለው። ንጉሥ ሆይ በራስህ ፈረድክ፣ ያ ሰው አንተ ነህ አለው። እንዴት? እግዚአብሔር ሁሉን ሰጥቶ ሁሉን ሙሉ አድርጎልህ ሚስት አለ፣ ትዳር አለ። ነገር ግን አንዲት ሚስት ያለችውን ኦርዮንን የኦርዮንን አስገድለህ ሚስቱን ደግሞ ቀምተሃል። ስለዚህ ይሄን ግፍ የፈጸምከው አንተ ነህ አለው። እግዚአብሔር መዓት ያመጣብሃል አለው። ከዛ ከቤርሳቤ የተወለደው ልጁ ታመመ። ዳዊት አልበላም አልጠጣም ብሎ ከዙፋን ወርዶ ጸለየ። 7 ቀን ከገበታ ተለየ። ከዛ ግን ልጁ ሞተ። መሞቱን ሲያውቅ ሬሳውን ተወና ተጣጠበ፣ ነጭ ለበሰ፣ ወደ ቤተ እግዚአብሔር ሄዶ ሰገደ። ከዛ አጠገቡ ያሉት ሳይሞት እንደዛ ያደረክ አሁን ደስ ብሎ ነው ወይ አሉት። የለም፣ እኔ ይድናል ብዬ የምችለውን አድርጌያለሁ። አሁን ግን እምቢ ብሎ ልጄ ወደ እግዚአብሔር ሄዷል። እኔ ወደ ልጄ ሄዳለሁ እንጂ ልጄ ወደ እኔ አይመጣም አለ። አሃ፣ በዳዊት አገላለጽ ምንድነው? ሞት መንገድ ነው። ልጄ ሄዷል አለ። ሬሳ አስቀምጦ ከእናንተ መሃል ማን ነው እግዚአብሔር ጋር የሚመጣው? ማን ነው ሊያስቀድስ የሚለው? ማን ነው ሊያመሰግን የሚመጣው? የቀብር ቦታ ነው የምንመርጠው? ሳጥን ነው የምንመርጠው? እየየ እግዚአብሔር ምን አድርጌ ነው የምንለው? ዳዊት ግን ይላል የሞተውን አስቀምጦ ሬሳውን ትቶ ማን ጋር መጣ? እግዚአብሔር ጋር መጣ። ወገኖቼ አሁን እኛም የሞቱትን ሞት አለ ዳዊት መንገድ ነው አለ። ይሄዱበታል፣ ግን የማይመልስ መንገድ ነው አለ። ሰማዕታቱ በዚህ መንገድ ሄዱ። እነሱን ከሞት ማንሳት እንችላለን? ይመለሳሉ። ወደ ማን ሄዱ? ወደ እግዚአብሔር ሄዱ። እኛ ወደ እነሱ እንሄዳለን። እነሱ ግን ምን እያሉ ነው? በርቱ በርቱ በርቱ፣ የተዋህዶ ልጆች በርቱ፣ እኛ በሰማይ እየጠበቅናችሁ ነው። ሩጫውን ሩጡ ይላል። አሃ፣ ዕብራውያን 11 ላይ እንግዲህ አለ፣ እቺን ሐሳብ ስሙና ጠቀለልኩ። እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነት ራስ የሆነውን የመዳናችን ምስጢር የሆነውን ክርስቶስን ከፊታችን እያየን የእምነትን ሩጫ ወደፊት እንሩጥ ይላል። ሯጭ ሲሮጥ በሱፍ አይሮጥም፣ በቆዳ ጫማ አይሮጥም፣ በቁምጣና በቲሸርት በከነቴራ ይሮጣል። የምቾት ነገር ይተዋል። የተዋህዶ ልጆችም የምቾትን ነገር ተውና ሩጡ። ስትሮጡ ተሸላሚውን ሸላሚውን ክርስቶስን አስቡ። ሽልማት መንግሥተ ሰማያትን አስቡ። በዙሪያችን ደግሞ እንደ ደመና አለ ቅዱስ ጳውሎስ ቅዱሳን ጻድቃን ሰማዕታት እየጠበቁን ነው። ጉዞ ወደዛ ነው። ሮጠን ሮጠን ስናሸንፍ ያችን ሀገር እንወርሳለን። የምንወርሰው በሞት ውስጥ አልፈን ነው። ሞት ካወቁበት መንገድ ነው፣ አገር ነው፣ ደስ የሚል ሰማይ ነው። ይሄንን ከንቱ ዓለም ጥለን የምንሄድበት ነው። ስለዚህ አሟሟታችን ክርስቲያኖች እናሳምር። የሄዱት ወደ እግዚአብሔር ሄዱ። እኛም ደግሞ በዚህ በሞት መንገድ ወደ ላይ ስንሄድ ራሳችንን አዘጋጅተን ንስሐ ገብተን ቆርበን፣ አሁን የሰማዕትነት ዘመን ስለሆነ ሁላችንም ቆርበን ከሞቱ አይቀር እንደ እገሌ እንድንባል በሰማይ እግዚአብሔር እንዲቀበለን ስጋውን እንብላ ደሙን እንጠጣ። ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ ምንም ቢታክቱ ምን ቢሰነብቱ፣ አምላክ የግብርክን እንዳታሳንሰው፣ ጌታ የግብርክን እንዳታሳንሰው፣ እንቢ ብሎ አይቀርም አንተ የጠራኸው ሰው፣ አንተ የጠራኸው ሰው፣ አንተ የጠራኸው ሰው። ሁላችን ወደ ሰማይ ሀገር መልአከ ሞት መጥቶ ኑ ይለናል። አሁን ስለ ሞቱት አዝነን አይደለም ያለቀስነው፣ ያዘንነው ቀድመውን ስለሄዱ ነው። በሉ እናንተ ሂዱ፣ የእኛም ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ነው። አሁን የሄዱት ደስ ብሏቸው እየጠበቁን ነው። እዚህ ያለን የተዋህዶ ልጆች ደግሞ ልንሄድ ምን ላይ ነን? ዝግጅት ላይ ነን። እንዘጋጅ ራሳችንን። ነገ አትበሉ።
የሞትን ቀጠሮ ሰው እምቢ ብሎ አይቀርም። የፍቅርን ቀጠሮም የእግዚአብሔርን እምቢ ብለን አንቅር። ከተሸነፍን በኋላ ደክመን አንምጣ። ነገ የኛ አይደለም፣ ባለጊዜ ነን። ይቺ ሰዓት ይቺ ምሽት ለኛ ተሰጥታናለች። አሁን ከኛ ቀድሞ የሄዱት ጻድቃን፣ ሰማዕታት፣ ቅዱሳን ለተዋህዶ ልጆች የተሰጠች አንድ ሀገር አለች። ደስ የሚል ሰማይ፣ ደስ የሚል ሕይወት። ውይ ውይ ውይ! አቤት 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 ደስታ! ለተዋህዶ ልጆች ማህተብ ላሰሩ የምትሰጥ አዲስ ሰማይ አዲስ ምድር፣ ረሃብ፣ ችግር፣ ስደት፣ ጥይት፣ ወታደር የማታዩበት የደስታ ህይወት የዘላለም ህይወት ተዘጋጅታለች። ስለዚህ በዛ ወደዛ ልንሄድ ነው። የምንሄደው በሞት በኩል ነው። ሌሎች ሄዱ። ትናንትና ደግሞ በተዋህዶ በረት ማህተብ እንዳሰሩ ክራቸውን እንደያዙ ልጅነታቸውን ሳይለውጡ ሁለት ወንድሞች ሄዱ። አሁን ሄደው አይመጡም እንዴ? ዘገዩ እያሉን ነው። እኛ እንዘጋጅ፣ እነሱ ሄዱ። አሁን ተዘጋጅተን እንደነሱ አይነት ክብር ኖሮን በቅዱሳን እቅፍ በተዘጋጀልን ቤት እግዚአብሔር በሰጠን ርስት እንድንኖር እግዚአብሔር ይርዳን። ምን አለን እኛ? አገር አለን በሉ። አገር አለን፣ አገር አለን፣ አገር አለን። ምድርን ሲቀሙን ሰማይን፣ እዚህ ሲገሉን እዛ፣ እንደ ስንዴ በስብሰዋል ሲሉን አብበን፣ የመጨረሻው ነው ሲሉ እኛ የመጀመሪያውን፣ እዚህ አጨለምን ሲሉ እዛ በብርሃን በብርሃን። ስለዚህ ገዳዮች በከንቱ ደከሙ በሉ። ገዳዮች በከንቱ ደከሙ፣ ገዳዮች በከንቱ ደከሙ። እኛ ደግሞ በሞት አተረፍን፣ በሞት እናተርፋለን። እግዚአብሔር ያችን ሀገር ለሁላችን ይስጠን። የሟች ቤተሰቦችን እግዚአብሔር ያጽናና።